ሰላም ወገኖች፣ እንዴት ከርማችኋል? ከቅርብ ጊዜ ወዲህ አንድ ነገር እያሰብኩኝ ነኝ። በዚህ በፌስቡክ ላይ እና በተለያዩ social media ዎች ላይ ብዙ ጊዜ communicate እናደርጋለን፣ የተለያዩ ሀሳቦችን እንቀያየራለን። ሁላችን ደግሞ በቤት አነሰም በዛም መጽሐፍቶችን እናነባለን፣ ወይም ደግሞ አንዳንዶቻችን ለማንበብ እየፈለግን ጊዜው ስለሌለን፣ ተነሳሽነቱ ስለሌለን ነው። አንዳንዶቻችን ደግሞ ጊዜውና ተነሳሽነቱ ኖሮ የሚፈለጉትን መጽሐፎች ስለማናገኛቸው ነው። አንዳንዶች ሰዎችን ደግሞ ሳነጋግር ያላቸው ችግር ምንድን ነው? አሁን ያሉ መጽሐፍት ብዛቶች በጣም ብዙ ናቸው። ቁጥራቸው፣ አይነታቸው፣ መጠናቸው እና የትኛውን እንደምናነብ መምረጥ አንችልም የሚሉና የመሳሰሉ ችግሮች ይታያሉ። በተለይ በእኛ በሀበሻው community። ምንድነው ማድረግ የፈለግኩት? እኔ የማነባቸውን መጽሐፎች ካነበብኳቸው ውስጥ ደግሞ መልካም ናቸው የምላቸውን ለመነሻ አድርገን ይሄ group በተጠናከረ መጠን ደግሞ ሌሎቻችሁ comment የምታደርጓቸውን አንዳንድ መጽሐፍቶች እነሱን as a book club፣ እንደ book club የመጽሐፍ ቅዱስ ክለብ መስርተን አብረን ብንማማርባቸው፣ ጥሩ ናቸው የሚባሉ መጽሐፍቶችን ደግሞ እያየን እያነሳን ብንወያይባቸው መልካም ነው ብዬ ስላሰብኩኝ እሱን እንጀምራለን። ባለፈው ምናልባት ፌስቡክ ላይ ያያችሁ ሰዎች ካላችሁ አንድ መጽሐፍ ላስተዋውቅ ያለሁኝ። ይህንን መጽሐፍ ምን ይላል ርዕሱ? እርካብና መንበር ይላል። እዚህ ጋር ደግሞ የጸሐፊው ስም ዲራአዝ የሚል መጽሐፍ ነው እና ይህንን መጽሐፍ ከመጠኑ በአንድነት እና የ size ኡን consider በማድረግ የመጽሐፉ መጠን 173 ገጽ ነው። አጭር ቅልብጭ ያለች መጽሐፍ ነች። እንደገና ደግሞ ወቅታዊነቱን በማየት፣ የመጽሐፉን ወቅታዊነት በማየት ይህንን መጽሐፍ በመጀመሪያ አብረን እንድናየው ፈለግኩኝ። ምናልባት ይህንን መጽሐፍ ማግኘት የምትችሉበትን እና ዛሬ መግቢያ የሚሆኑትን እንነጋገር እና በሚቀጥለው ሳምንት ደግሞ እንቀጥላለን። እንግዲህ በሳምንት አንድ ቀን እየተገናኘን በዚህ አይነት ሁኔታ እንወያያለን። ያላችሁን ሀሳብ፣ ያላችሁን አስተያየት፣ ስለ መጽሐፉም ሆነ ስለ አቀራረቡ ያላችሁን comment post በሚደረገው ስር አብራችሁ share ብታደርጉን እና አብረን ብንማማርበት አብረን እንተናነጻለን፣ አብረን እንሄዳለን። ብዙዎቹን የህብረተሰባችንን ክፍሎችን ይጠቅማሉ የሚባሉትን መጽሐፎች ለአሁን ለመነሻ የተወሰኑ አንድ ሁለት ወይ ሶስት በመስመር ላይ ያሉ ውስጥ ያሉ እነሱን share አረጋችኋለሁኝ። ከዛ በኋላ ደግሞ እናንተ ጋር ያሉትንም እየአየን እንነጋገራለን እና በእንደዚህ አይነት ሁኔታ ላይ እነኝን የ social media ዎችን ለመልካም ነገር መዋጀት ይቻላል። እሱን እናደርጋለን። እንግዲህ ይሄ መጽሐፍ እርካብና መንበር ይላል። የታተመበት ዓመተ ምህረት ታህሳስ 2009 ዓመተ ምህረት ነው። የታተመው በአዲስ አበባ ውስጥ ነው። የታተመበት ቦታ የህትመቱ ስፍራ አይናገርም። ምናልባት ያንን የሆነበትን አንዳንድ ምክንያቶች እነግራችኋለሁኝ። እርካብና መንበር all right reserved፣ መብቱ በህግ የተጠበቀ ነው። Copyright ታህሳስ 2009 ዓመተ ምህረት ይላል። ዲዛይን አለ። ይህንን ዲዛይን ያደረገው ሰው የዲዛይኑ ስም አለ ወይም email address ኡ አለ። ከዛ በተረፈ እንግዲህ ከዚህ ጋር ብናይ ምናልባትም መጽሐፉን የምታገኙት አዲስ አበባ አካባቢ ወይም ኢትዮጵያ ያላችሁ ሰዎች ናችሁ። የታተመው አዲስ አበባ ውስጥ ነው። የአሳታሚው ቦታ ባይናገርም እዚህ ጀርባ ላይ እንደውም አለ በጣም በትንሹ printed by Central Printing Press ይላል እና ስልክ ቁጥራቸው አለ። የሴንትራል ማተሚያ ቤት ቁጥር አለ እዚህ ጋር። Properly እዚህ ጋር የሚጻፍበት መጀመሪያ page ላይ የለም። መጨረሻ ላይ በጣም በትንሹ fine print የሆነ ሴንትራል ማተሚያ ቤት የሚል አለ። አዲስ አበባ ነው የታተመው። ሲወጣ 50 የኢትዮጵያ ብር እንደሆነ ዋጋው ሰምቻለሁኝ። ከ3-4 ወር በፊት 75 ብር እንደደረሰ ሰምቻለሁ። እነኝንም ምክንያቶቹን አንዳንዶቹን ለመናገር እሞክራለሁኝ። ምናልባት እስከ 100 ብር ድረስ ይሆናል ብዬ ገምታለሁኝ። አዲስ አበባ ያላችሁ ወገኖች ልታገኙት ትችላላችሁ። ከጠቃሚነቱ አንጻር እንግዲህ ውስጡ እየገባን አንዳንድ ሀሳቦችን እናያቸዋለን፣ ለመወያየት እንሞክራለን። ርዕሱ ላይ እዚህ መጽሐፉ cover page ኡ ላይ የሚታይ አለ። ልክ ቼዝ መጫወቻ የመሰሉ የንግስትና የተለያዩ የቼዝ መጫወቻ የመሰሉ የነገሱ ነገሮች አሉ፣ ወይም ደግሞ የዙፋን ምልክት ናቸው። ከስር ጀምሮ እዚህ ጋር ሜዳ ይሆንና ትልቅ አንድ የወጣ ሐውልት አለ፣ ወይም እንደ እርካብ አይነት። በዛ ላይ እንደዚህ zigzag የምታዩት እንግዲህ በተለያየ color ሆኖ ደረጃ ነው። አንድ ሰው ከዚህ ከመሬት ተነስቶ በዚህ ደረጃ ላይ ተወጣጥቶ እዚህ ዙፋን ላይ ሲደርስ ማለት ነው። ስለዚህ እርካብና መንበር የሚለውም ሀሳብ ከዚህ የተነሳ እንደመጣ ጸሐፊው ይናገራል። ይህንን መጽሐፍ comment ያደረጉት ዶክተር ምህረት ደበበ፣ ጀርባው ላይ ሁለት ሰዎች comment አድርገውታል። ዶክተር ምህረት ደበበ እና ዶክተር አብዱረዛቅ ሙሁዲን የተባሉ ሁለት ሰዎች መጽሐፉን comment አድርገውታል። ዶክተር ምህረት ምን ብሏል? መንበር ከጠመንጃ አፈሙዝና አፈሙዝ ብቻ በሚፈልቅባት ሀገራችን አመራር ጥበብ፣ አመራር እውቀት ተደርጎ አይታሰብም። ደራሲ ዲሪአዝ ይህንን ዘመን ያስቆጠረ እሳቤ በመለወጥ አመራርን ሳይንስ፣ መሪነትን ጥበብ እንደሆነ በግልጽ በቡድን፣ በግል፣ በቡድን፣ በማህበረሰብ ከዚያም ከፍ ብሎ እንደ ሀገር ራሳችንን ልናስተዳድርበት ስለሚገባው ጉዳይ ጠጠሩን የንድፈ ሀሳብ ቋጥኝ አላልተው መሬት በማስነካት የመሪነትን ሚስጥር እንካችሁ ይሉናል ይላል። ዶክተር አብዱረዛቅ ደግሞ የ20ኛው ክፍለ ዘመን ኢትዮጵያ ወደ ስልጣኔ እድገት ለማሸጋገር ምሁራኖቿ ጃፓን እንደምን ሰለጠነች፣ መንግስትና የህዝብ አስተዳደር ምን ገጽታ ይኑረው በማለት ዳር ዳሩን ይሽከረከሩበት የነበረውን ቁልፍ ጉዳይ ከሸፈነው አይናፋርነት በማላቀቅ እርካብና መንበር በሚል ርዕስ የዘመናችንን የስጋት ምንጭ ብቻ ሳይሆን መፍትሄውንም አማራጩንም በመዘርዘር ለዛ ባለው ቋንቋ ለአንባቢ በማቅረብ ደራሲ ዲረአዝ የመጀመሪያውን ኢትዮጵያዊ ናቸው ማለት ይቻላል ይላል። እንግዲህ ይሄ መጽሐፍ በጣም እኔ እጅ የገባው ከአመት በፊት ነው። መጽሐፉን ካነበብኩት በኋላ ስለ ጸሐፊው ማንነት በደንብ detail ሳላቅ፣ በተለይ የጸሐፊውን ሰው ማንነት ሳላቅ፣ እኔ በቅርብ ያሳተምኩት አንድ መጽሐፍ ነበረ። ሁለት መጽሐፎች ናቸው። አንደኛው የባላደራነት ጥሪ የሚል፣ ከዚህ መጽሐፍ ላይ አንድ paragraph ለእኔ መጽሐፍ እንደ መግቢያ አድርጌ ወስጄዋለሁኝ። ከዛ በኋላ ነው እንግዲህ ተያያዥነቱ የቀጠለው ማለት ነው። ጸሐፊው ዲርአዝ ይባላል። ይሄ ምጽሐረ ቃል ነው ወይም ምን ማለት ነው? የብዕር ስም ነው። እዚህ ጋር ቆም ላድርግና ምናልባት ፌስቡክ የምትከታተሉ ወገኖች ለምን የሚለውን እዛ ላይ ለመግለጽ ሞክሬያለሁኝ። ሰዎች ለምንድን ነው በፌስቡክ፣ ማን ነው፣ በብዕር ስም የሚጠቀሙት የሚል ሀሳብ የተለያዩ comment ኦች አሉ። እሱም ማየት ትችላላችሁ። እሱን ግን ጠቅለል አድርጌ ልናገር። በተለይ ይሄ የ revolution ዘመን የነበረበት ጊዜ፣ የ industrial revolution በነበረበት፣ በዓለም አቀፍ ደረጃ ላይ በነበረበት ጊዜ አንዳንድ በጣም አፈንጋጭ የሆኑና አደገኛ የሆኑ፣ ለመንግስት ለአስተዳደር አደገኛ የሆኑ ሀሳቦች በጽሁፍ ነበረ፣ በ literature ነበር የሚለቀቁት። ያንን የሚያሰራጩ ሰዎች ደግሞ ለደህንነታቸው ሲሉና ለተለያየ ምክንያት ሲሉ real ስማቸውን መጠቀም አይችሉም ነበር ወይም አይፈልጉም ነበር። ያንን ቢያደርጉ ይያዛሉ፣ ይታሰራሉ። ለምሳሌ የመንግስት ስራ እየሰሩ ግን መንግስትን መቃወም የፈለጉ ሰዎች በዛ ስማቸው መጠቀም አይችሉም። ያንን ቢያደርጉ ችግር ይገጥማቸዋል። ሶቪየት ህብረት ውስጥ እና የተለያዩ የዓለም ክፍሎች ይህንን አድርገውታል። ሌላ ደግሞ ምንድን ነው? በተለይ ይሄ የ gender equality፣ የጾታ እኩልነት ብዙ ባልገነነበት ዘመን ላይ፣ ወቅት ላይ ሴት ደራሲዎች ወይም ደግሞ ከህብረተሰቡ ውስጥ በአናሳነት consider የሚደረጉ፣ የሚቆጠሩ ደራሲዎች ጽሁፋቸውን፣ ስማቸውን ብቻ ሰው አይቶ አይገዛቸውም። ምንም እንኳን የተሻለ ነገር ለህብረተሰቡ ቢያቀርቡም ከዛ የተነሳ አይገዙም ነበረ፣ ተጠቃሚ ያጣሉ። በዛ ምክንያት አንዳንድ ሴት ደራሲዎች በወንድ ስም ይጠቀማሉ። አንዳንዶቹ ህቡዕ በሆነ ስም ይጠቀማሉ፣ አንዳንዶቹ ደግሞ በወንድ ስም ይጠቀማሉ እና ያ የብዕር ስማቸው ሆኖ ይቀጥላል። እንደገና ደግሞ በምን ይሆናል? አንዳንድ ሰዎች ያለፈ ዘመናቸው የሆነ ታሪክ አላቸው።
አሁን በደራሲነት ራሳቸውን ለህብረተሰቡ ሲገልጡ የባለፈው ማንነታቸው እዚህ ላይ አሻራ ጥላ እንዲሆን አይፈልጉም፣ ተጽዕኖ እንዲሆን አይፈልጉም። ከዛ የተነሳ በአዲስ ስም አዲስ life ይቀጥላሉ። በጣም ጥቂት የሚባሉ ቢሆኑም በዓለም ላይ ያሉ ደራሲዎች ምን አድርገዋል? ድሮ ደራሲ ነበሩ በ real ስማቸው። ከተወሰነ ጊዜ በኋላ ደግሞ የብዕር ስም ይዘው ይቀጥላሉ። ያ ማለት ምንድን ነው? የባለፈው ዘመን የሰሩት ስራና ከዚህ በኋላ በብዕር ስም የሚሰሩት ስራ አይገናኝም፣ አይያያዝም ማለት ነው። እንደዚህ አይነት መጽሐፍቶችን ስታገኟቸው ደራሲው ማን ነው ብላችሁ መበርበራችሁ መፈለጋችሁ የማይቀር ነገር ነው። በተለይ ብዙ ጊዜ እንደዚህ የሚጻፉ ነገሮች የሆነ ሞጋች የሆነ ህብረተሰቡ ውስጥ የሆነ ሊሰሩ የፈለጉት ነገር ስለሚኖር ማለት ነው። ስለዚህ ለወገኖቼ አንድ መናገር የምፈልገው ነገር ምንድን ነው? በብዕር ስም መጻፍ ፋሽን አይደለም። አንዳንድ ሰዎች እንደዛ ሲያደርጉ ሰማለሁ፣ ወይም እንደዚህ በሚዲያ ላይ በተለያዩ ቦታዎች ላይ ሌላ ስም ሲጠቀሙ አያለሁኝ። በተለይ የምትሰሩት ስራ legitimate ከሆነ፣ የምትሰሩት ስራ ለህብረተሰብ የሚጠቅም ከሆነ፣ በ security ያችሁ ላይ ችግር የማይፈጠር ከሆነ፣ የምታደርጉት ነገር ከሌሎች ነገሮች ጋር political ነገር ጋር የማይገናኝ ከሆነ በ real ስም መጠቀሙ መልካም ነው የሚሆነው። ምክንያቱም የምንሰራው ነገር ህብረተሰብን የሚያንጽ እስከሆነ ድረስ የምንደብቀው ነገር የለም። ምናልባት እዚህ ጋር መጨመር ያለብኝ ክፉ ስራ የሚሰሩም ሰዎች በብዕር ስም ይጠቀማሉ። በተለይ ስራው አፍራሽ ሲሆን በዛ ጉዳይ ላይ ተጠያቂነትን ለመሸሽ በዛ በብዕር ስም ይጠቀማሉ። Anyhow ግን መንግስት ከፈለገ I think የሚያገኝበት ብዙ መንገድ ያለው ይመስለኛል። ይሄ በዚህ አይቸገሩም። እርካብና መንበርን መጽሐፍ የጻፈው ሰው ዲርአዝ ይባላል። ይሄ የብዕር ስም ነው፣ real ስም አይደለም። ስለዚህ ሰውየው ማን ነው ወይም ሴትየዋ ማን ናት የሚለውን ማፈላለጋችን አይቀርም። ምናልባትም በዚህ አሁን ዛሬ ላይ ባለሁበት ቀን ላይ ብዙዎቻችሁ ይህንን የምትከታተሉ፣ hopefully ደግሞ በዚህ በ book club ውስጥ join እንድታደርጉ የምፈልጋችሁ ወንድሞቼና እህቶቼ እስካሁን ድረስ ሳትረዱት የምትቀሩ አይመስለኝም። ምክንያቱም ብዙ በሚዲያ ላይም ሲለቀቅ ሲናፈስ የነበረ ስለሆነ፣ ግን ወጥነት ያለውን የመጽሐፉን አጠቃላይ ነገሩን ማየት መልካም ነው የሚሆንልን። ይህንን መጽሐፍ እኔ የባላደራነት ጥሪ የሚለው መጽሐፌ ላይ refer ሳደርገው ደራሲው በብዕር ስም የጻፈበት ምክንያት ስላለው ይህንን respect ማድረግ ስላለብኝ ይህንን በዚህ ስም ነው እንትን ያደረግኩት፣ የ reference ኡን የጻፍኩት፣ ዲርአዝ የሚባል ጸሐፊ እርካብና መንበር በሚል ርዕስ የጻፈው ብዬ ነው። በእንደዚህ አይነት ሁኔታ ስንወያይ ግን እኛ ደራሲው ማን ነው ከሚለው ጀምረን፣ በተለይ ደግሞ በሀገራችን ይሄንን ደራሲው በጻፈበት ጊዜና ሰዓት ላይ የሚፈራቸው ፍርሃቶች ካሉ፣ አሁንም ይህ ሰው በህይወቱ ላይ በስራው ላይ አደጋ ችግር የሚፈጥርበት ከሆነ ከጥቅሙ አንጻር ይህንን ነገር ጠብቀን እንሄዳለን። አለበለዚያ ግን official በሆነ ጉዳይ ላይ ከሆነ እዚህ በሚዲያ ላይ በምንነጋገርበት ጊዜ ለ communication ስለሚመቸንም ደራሲውን ፈልገን ማውጣታችን ግድ ነው የሚሆነው። ይሄ ዲርአዝ የሚለውን ጸሐፊ የስሙን ልዩነት ወይም ደግሞ የዚህን የጸሐፊውን ማንነት ተናግሮ ማለፍን እኔ መርጫለሁኝ። በአሁን ጊዜ ላይ ካለው ሁኔታ እና ካለው የሀገራችን ተጨባጭ ሁኔታ አንጻር፣ ከተጻፈውም content አንጻር ያንን እያየነው ብንሄድ፣ በተለይ ደግሞ ወደ ውስጥ ያሉ ሀሳቦችን ሀሳቡን ብቻ ሳይሆን ሀሳቡን የጻፈው ሰውዬ ማን ነው የሚለውን መመለስ ግድ የሚሆንባቸው በጣም ብዙ ቦታዎች አሉ። ይህንን ለመጻፍ እንዴት ይደፍራል? እሱ ማን ነው ለመሆኑ? ወይም ደግሞ እንዴት ነው ልናምነው ወይም ደግሞ ልንጠረጥረው የምንችለው የሚሉትን ነገሮች ለመመለስ ማለት ነው። ዲርአዝ ማለት ምህጻረ ቃል ናቸው። ይህንን የጻፈው ሰው የሱን የባለቤቱን እና የልጆቹን ስም የመጀመሪያ የመጀመሪያ ፊደል እንደጻፈ ለማወቅ ችያለሁኝ። ዲ ማለት ካልተሳሳትኩኝ በስተቀረ ይሄንን ስም የነገሩኝ ሰዎች ቤተሰቦቹን እኔ በስም አላውቃቸውም፣ ቤተሰብ እንዳለው ነው እንጂ የተወሰነውን ነው። እናንተ ትረዱኛላችሁ። የተሳሳተ ካለ ይሄኛው በሚዲያ ላይ በሚለቀቅበት ጊዜ ማስተካከያ ብትሰጡኝ በጣም appreciate አደርጋችኋለሁኝ። ዲ የሚለው እዚህ ጋር የሚለው ምንድን ነው? ዲቦራ የሚል የልጁ ስም ነው። ራ ካልተሳሳትኩኝ ራሄል የሚል እንደሆነ አግኝቻለሁ። ፈልጌ ማግኘት ስላልቻልኩ ይሄ ከሰውየው ማንነት አንጻር ትክክለኛ ስምን ማግኘት ስለተቸገርኩኝ ነው። ግን ራሄል እንደሆነ ተረድቻለሁኝ። ዲቦራ፣ ራሄል።
አ የእሱ ስም ነው፣ አብይ ነው። ዝ የባለቤቱ ስም ነው፣ ዝናሽ ነው። ስለዚህ ይህንን መጽሐፍ የጻፈው ሰውዬ አብይ የሚባል፣ ዝናሽ የምትባል ባለቤት ያለችው፣ ዲቦራና ራሄል የሚባሉ ልጆች ያሉት ሰው ነው። ይሄ ሰው ደግሞ ዶክተር አብይ ነው። በአሁኑ ሰዓት በኢትዮጵያ ውስጥ ጠቅላይ ሚኒስትር ሆኖ እየሰራ ያለው ዶክተር አብይ ነው። ሌላ ምናልባት ለአንዳንድ ለእንደዚህ አይነት ሚዲያ በተለይ ለ critique እንግዳ ለሆናችሁ ሰዎች ይህንንም underline ማድረግ እፈልጋለሁ። ምንድን ነው? ይህንን መጽሐፍ ልናብጠለጥለው ነው። Critique ልናደርገው ነው። በ positive የሆነ critique ልናደርገው ነው። Book club ነው። መጽሐፉ ጥቅሙ ምንድን ነው? ጉድለቱ ምንድን ነው? ፍሰት አለው ወይ? ቋንቋ ይዘቱ እንዴት ነው? የተኮረጀ ነገር አለው ወይ? Plagiarism የሚሉትን እዚህ ሀገር ይተቻል ወይ? ተቺ ነው ወይ? ተሳዳቢ ነው ወይ? ትክክለኛ ነው ወይ? ሀሳቡን ከመጀመሪያው እስከ መጨረሻ አድርጓል ወይ? የሚሉትንና ጸሐፊው ይሄንን ሲጽፍ ማንነቱ ምንድን ነው? Integrity አለው ወይ? ስለ integrity እየጻፈ ሰውየው integrity የሌለው ሰው ነው ወይ? እነኝንና የመሳሰሉ ነገሮችን ልናይ፣ አንብበን አንድ ነገር at the end ደግሞ ምንድን ነው የምናገኘው መልእክት የሚለው ልናይ ስለሆነ መጽሐፍቶችን critique ስናደርግ፣ critique በሚደረግበት ጊዜ የሰውየው ያለው political position፣ ያለው educational የትምህርት ይሁን የፖለቲካ ይሁን ወይም ደግሞ የ social status፣ አንዳንድ በነገስታቶች ውስጥ ያሉ ሰዎች ባሉበት አይነት አጠራር ባለበት social status እና በመሳሰሉት በሚጠሩበት ረጃጅም ስማቸው አንጠራም። ይሄ ሰው ወንድማችን የሆነ አሁን ጠቅላይ ሚኒስትር የሆነው ዶክተር አብይ ነው። ስለዚህ እሳቸው እርሶ እያልኩኝ ስላልተናገርኩኝ እየናቅኩኝ እንዳልሆነ፣ ይሄ ከአሰራር አንጻር ከመተቸትም አንጻር ትክክለኛ መንገዱ ስለሆነ እንድታውቁ እፈልጋለሁ። ቢል ክሊንተን የአሜሪካ ፕሬዚዳንት የነበሩት የጻፉትን መጽሐፍ እሳቸው እየተባለ ሳይሆን እሱ እየተባለ ነው የሚተቸው። ሌሎችም እንደዚሁ። ሰዎችን እናከብራለን፣ መናቃችን አይደለም። ግን ከአሰራር አንጻር ይህንን መጽሐፍ ስንተች፣ ሌሎችንም መጽሐፎች በዚህ አይነት ሁኔታ ላይ ስንተች የምንተቸው በምን አይነት ሁኔታ ነው? እሱ እያልን ነው። ያኛው ስለሚቀል በዛ ነው። ግን with all respect ይህንን ሰው እየወደድን ነው የምንተቸው። እንኳንስ መልካምነት ያላቸውና ሌሎችንም ቢሆን ስንተች በ positive የሆነ በትክክለኛ በሆነው የመጽሐፍ የመተቸት መንገድ ላይ ተመርኩዘን ነው። እና ዲርአዝን የጻፈው ዶክተር አብይ ነው። ዶክተር አብይ ደግሞ በአሁኑ ሰዓት የኢትዮጵያ ፕሬዚዳንት እንደሆነ ወይም ጠቅላይ ሚኒስትር እንደሆነ ይታወቃል። ይህንን መጽሐፍ ዶክተር አብይ በጻፈበት ጊዜ ጠቅላይ ሚኒስትር አይደለም፣ አልነበረም። ከጻፈው ከዓመት በኋላ ነው ወደዚህ position ላይ የመጣው። ስለዚህ በዚህ መጽሐፍ ውስጥ የያዛቸው ሀሳቦች፣ እነኚህ ሀሳቦች በጊዜው የነበረውን political አሰራር፣ የኢህአዴግ መንግስት ነበረ በዛን ሰዓት ላይ፣ የዛን አሰራር ዋና የሆነውን መሰረት የሆነውን ነገር የሚያናጉ አይነት concept ኦችን ነው የጻፈው። በጣም ጠንካራ ነገሮችን ነው የጻፈው። ቀላል የሚባል ሀሳብ አይደለም የያዘው። እሱን ወደፊት በሂደት እናየዋለን። ከዛ የተነሳ በብዕር ስም መጠቀም ይገባዋል እንላለን። አሁን ግን ሁኔታው ስለተቀየረ በኢትዮጵያ ውስጥ ያለውን የህግ ለውጥ ወይም ደግሞ የአሰራር የመንግስት ለውጥ ወይም the whole structure ለውጥ ሁላችሁ የምታውቁት ነውና ከዚህ አንጻር ይህንን ሰው በስሙ መጥራት ወይም በብዕር ስም እሱ የተጠቀመውን ይሄ ሰው እከሌ ነው ብሎ መናገሩ safe ስለሚሆን፣ ከብዕር ስም አጠቃቀም ህግና ብዙ ሰዎች ከሚጠቀሙበት ምክንያት አንጻርም ደግሞ አሁን ስሙን መነጋገሩ አስፈላጊ ስለሚሆን፣ በተለይ ደግሞ እዚህ መጽሐፍ ላይ ይህ ሰው ዶክተር አብይ የጻፈው ጽሁፍና አሁን እየሰራ ያለው ስራ ምን ያህል ተያያዥነት አለው የሚለውን ለማየት የግድ ስለሚያስፈልገን ነው ስሙን expose ማድረግ፣ የጸሐፊውን ማንነት መግለጽ መጀመሪያ ላይ ያስፈለገው። የእርካብና መንበር መጽሐፍ 117 ገጾች እንዳለው ተናግሬያለሁኝ። ማውጫው ላይ የሚጀምረው ክፍል 1፣ ክፍል 2 እና ክፍል 3፣ ክፍል 4 ድረስ አለው። አራት ክፍሎች አሉት። እያንዳንዱ ክፍል በምዕራፍ የተከፋፈለ ነው። አጠር ያለ ክፍሎች ስለሆኑ፣ አጠር ያሉ ሀሳቦች ስለሆኑ ለመከታተል በተለይ ሀሳቡን ለማየት በጣም አስፈላጊ ነውና ምናልባት መጽሐፍ ለማንበብ ፈልጋችሁ ምን ላንብብ፣ አይስበኝም ወይ መሀል ላይ appetite ኤ ይዘጋል ወይም ፍላጎቴ ይጠፋል የምትሉ ሰዎች ብትኖሩ ይህንን መጽሐፍ እንደ መነሻ ብታደርጉት encourage አደርጋችኋለሁ። ያለው ሀሳብ በተለይ በሀገራችን ውስጥ ምን እየሆነ እንዳለና እንዴት መሄድ እንዳለበት የሚያሳዩ ሀሳቦች ስለሆኑ መጽሐፉን አንብቤዋለሁ።
ከማንበብም አልፌ አንዱን part ላይ የራሴ መጽሐፍ ላይ እንደ መግቢያ አድርጌ ወስጄዋለሁ። በጣም ስለነካኝ፣ በጣም ሀሳቡና ይዘቱን ስለወደድኩት፣ ስላመንኩበትም። ይህንን ባደረግኩበት ጊዜ ይህ ሰው ጠቅላይ ሚኒስትር አልነበረም። ስለዚህ ሀሳቡን ካገኘሁት በኋላ ነው ወደዚህኛው ወደ መጽሐፉ ሂደት የመጣው። በተለይ መጽሐፉ ከታተመ በኋላ ወይም በህትመት ሂደት ላይ ያለ፣ ጽሁፉ already ህትመት ሂደት ላይ፣ የኔ ጽሁፍ ማለት የኔ መጽሐፍ በሆነበት ሁኔታ ነው ጸሐፊው ይህ ዶክተር አብይ ጠቅላይ ሚኒስትር ሆኖ የአገሪቱን የመምራት ቦታ የወሰደውና ከዛ በኋላ ነገሮች በደንብ ነው የተያያዙልኝ፣ የተገናኙልኝ። ከዛም ምክንያት የተነሳ ነው እንግዲህ ይህንን መጽሐፍ የዲራአዝን የምናየው። ዲራአዝ አንድ 5 ደቂቃ የተወሰኑ ሀሳቦችን እንናገርና ለዛሬ ጨርሳለሁኝ። ይሄ ዲራአዝ የሚለው መጽሐፍ እንግዲህ ሲጀምር መታሰቢያነቱን አድርጓል። ከመታሰቢያነቱ ብንነሳ መታሰቢያነቱን በጣም ጥሩ በሆነ ውበት ባለው ቋንቋ በጥሩ አድርጎ articulate አድርጎ ለእናቱና ለባለቤቱ ነው ያደረጋቸው። ምን ይላል? መጨረሻ ላይ ያለውን አንድ paragraph ነው ስለ መታሰቢያነቱ የጻፈው። ከዚህ መታሰቢያነት ውስጥ ምትክ አልባ ህልም ፈቺዎችና ዓላማ አስጨራሽ መሆናቸውን በማመኔ የዚህን መጽሐፍ መታሰቢያነት ለሁለቱ የህይወትና የፍቅር ጸበል መፍለቂያና ምንጭ ለሆኑት ለትዝታና ዝናዬ ይሁኑልኝ ይላል። እንግዲህ ትዝታ የእናቱ ስም ነው። Either ትክክለኛ ስም ወይም ደግሞ እንግዲህ የቁልምጫ ስማቸው ሊሆን ይችላል። ግን ትዝታ እናቱን ነው refer የሚያደርገው፣ ዝናዬ የሚለው ባለቤቱን ነው። ለሁለቱ መታሰቢያነት አድርጎታል ጸሐፊው። የልብ ምስጋና ሰጥቷል። አብረውት ለረዱት፣ መነሻ ሀሳብ ላደረጉት፣ encourage ላደረጉትና ለተለያዩ ሰዎች የልብ ምስጋና በመስጠት ነው የሚጀምረውና መቅድም ላይ፣ እዚህ የመጀመሪያው ክፍል መቅድም ላይ ምን የሚል ሀሳቦችን አስቀምጧል? ስለ ሀገራችን ተጨባጭ ሁኔታ፣ በተለይ ደግሞ ስለ ወጣቱ ስላለበት ሁኔታ የሚናገራቸው አንዳንድ ሀሳቦች አሉ። ይሄ ሀሳብ በጣም touchy ነው። በጣም በጣም ነው የነካኝና ምናልባት አንዳንዶቹን ይህንን መጽሐፍ በቅርብ ለማግኘት ለማትችሉ ሰዎች የተወሰኑትን scan አድርጌ በዚሁ በ social media ፌስቡክ ላይ እንድታነቡት፣ ሀሳቡን ሂደቱን እንድታዩት ለመግለጽ እሞክራለሁኝ፣ post ለማድረግ እሞክራለሁኝ። እኔ ምናልባት ብዙም ባይባል ጥቂት መጽሐፎችን አንብቤያለሁኝ፣ እንደ ሁላችሁም ማለት ነው። የተለያዩ ታሪኮችን እንደ ሁላችሁም ተከታትያለሁኝ። እስከማውቀው ድረስ አንድ ሰው መንግስት ስልጣን ላይ ቢይዝ ወይም ደግሞ የሀገር ስልጣን፣ የሀገር አሰራር እንደዚህ መሆን አለበት ብሎ ስልጣን ሳይዝ nowhere ሆኖ ምንም ቦታ ሳይኖረው ተናግሮ በመጽሐፍ ላይ ጽፎ ሀሳብ ይዞ እንደዚህ ነበረ መደረግ ያለበት ብሎ ከዛ በኋላ ደግሞ ስልጣን ይዞ ያንን እያደረገ ያለ መሪ በዓለም ደረጃ እኔ አላውቅም፣ አላገኘሁኝም። ይህንን በተለይ እዚህ ጋር present ለማድረግ ሳስብ ፈልጌ ነበርና እንደዛ አይነት ሰው አላገኘሁኝም። አሜሪካ ውስጥ ያሉ ብዙዎቹ ወይም ሁሉም ፕሬዚዳንቶች term ኣቸውን ሲጨርሱ መጽሐፍ ይጽፋሉ፣ autobiography ይጽፋሉ። ስለ መንግስት ሁኔታ ላይ እንደዚህና እንደዚህ መሆን አለበት ብለው ምናልባት ጸሐፊዎች ከሆኑ ከዛ በፊት አንዳንድ ሀሳቦችን ይጽፋሉ። ነገር ግን ለውጥ መደረግ አለበት ብለው ስልጣን ከያዙ በኋላ ደግሞ ያንን practically ሲያደርጉ ግን አላየሁኝም። በሌላ የዓለም ክፍሎች እንደዚሁ አንዳንዶቹ ልክ እንደዚህ መጽሐፍ ጽፈው እንደዚህ መደረግ አለበት ብለው ግን ስልጣኑን እድሉን አላገኙትም፣ ሳያገኙት አልፈዋል። ምክንያቱም መጽሐፉን በጻፉበት ሰዓትና ከጻፉት በኋላ ያለው ሁኔታቸው የተለያየ ስለሆነ። አንዳንዶቹ ደግሞ እንደዚህ አይነት በጣም ከባድ የሆነ፣ በጣም strictly ከባድ የሆነ፣ በጊዜው ለነበረው አስተዳደር ከባድ የሆነ መጽሐፍ ጽፈው ስልጣን እንደዚህ መሆን አለበት ብለው አያስቀምጧቸውም። ወይ ይታሰራሉ፣ ወይ ይገደላሉ፣ ወይም ደግሞ ይወገዳሉ በእነሱ ቋንቋ። ከዛ የተነሳ አንድ ሰው መጽሐፍ ጽፎ እንደዚህ መሆን አለበት ብሎ አንድ ስልጣን corrupted የሆነን system፣ corrupted የሆነን society እንደዚህ ነው መለወጥ ያለብን ብሎ ተናግሮ ስልጣን ይዞ ያንን practically day one ሲያደርገው ያየሁት ዶክተር አብይ አህመድን ብቻ ነው። የእናንተን አላቅም። እኔ አብይ ስልጣን በያዘ ጊዜ ላለመቀበል ከሚንገታገቱት ወይም ደግሞ እሱም ያው ነው ከተበላሸ system ውስጥ መልካም ነገር ሊወጣ አይችልም ብሎ በጥርጣሬ ከሚያዩ ሰዎች አንዱ ነበርኩኝ።
ይሄ መጽሐፍ ግን ማንበቤ ከዚህ በኋላ ደግሞ እንደገና አንዳንድ የሰራቸው ስራዎችና በዚህ መጽሐፍ ላይ ወደፊት አሳያችኋለሁኝ። ፓርላማ ላይ ቃል በቃል የሚናገራቸው ቃላቶች አሉት። ፓርላማ ላይ ንግግር ሲያደርግላቸው በተለይ አርቲስቶችን ሰብስቦ የፓርላማ ሰዎችን ሰብስቦ በተናገረበት ንግግሮቹ ውስጥ ከዚህ መጽሐፍ ላይ ቃል በቃል የወሰዳቸው አሉ። ቃል በቃል የወጣቸው ሀሳቦች አሉ። እንግዲህ በእንደዚህ አይነት ዝግጅት አገር ለመምራት ስልጣን ላይ የወጣ ሰው እኔ ዶክተር አብይ ነው ለመጀመሪያ ጊዜ በሀገራችን፣ ምንም ጥያቄ የለውም፣ ለመጀመሪያ ጊዜ ነው የሚሆነው። በዓለምም ደረጃ ምናልባት አንዱና maybe ብቸኛ ወይም ደግሞ ከጥቂቶቹ ውስጥ category ውስጥ የሚመድበው ሰው ነው የሆነው። በደንብ ተዘጋጅቶ well prepared ሆኖ ለዛ ቦታ፣ ለዛ መንበር፣ ለዛ position ተዘጋጅቶ articulate አድርጎ እያንዳንዱን ነገር አውጥቶና አውርዶ ተናግሮት ተዘጋጅቶ የገባ መሪ እንደዚህ ሰው አላየሁኝም። ምን ይሰራል የሚለውን በሂደት ወደፊት የምናየው ነው። ግን በዚህ መጽሐፍ ይዘትና ሲመዘን ያንን ተረድቻለሁኝ። ከዛ የተነሳ መቅድም ላይ ስለ ሀገራችን የሚላቸው በተለይ መግቢያው ላይ እርካብና መንበር ምን ማለት እንደሆነ የሚናገረውን ሀሳብ ለዛሬ መግቢያ ልናገረው። እሱ ምን ይላል መግቢያው ላይ? እርካብ ምን ማለት እንደሆነ ትርጉሙን ሲጽፍ ማለት ነው። እርካብ ረከበ፣ ወጣ ከሚለው አረብኛ ቃል የመጣ ሲሆን ከፈረስ ጀርባ ኮርቻው ላይ ለመውጣት በእግር አውራ ጣት ተረግጦ ጋላቢ ከኮርቻው ላይ ለመደላደል ረግጠው የሚፈናጠጡት መሰቀያ ነው ይላል። የኮርቻ ላይ የሚወጣበት እሱ ነው እርካብ። ምናልባት ይህንን በፈረስ አካባቢ ያላችሁ ወይም ደግሞ ኮርቻው እርካብ እንደሚባል ግልጽ ነው በሀገራችን። መንበር ደግሞ ወንበር ለሚለው ቃል ወይም ሐሳብ አቻ ፍቺ ነው ብንል ልክ ተደርጎ ይወሰዳል። ለምሳሌ ሊቀ መንበር ማለት ባለ ወንበር፣ የጉባኤ አለቃ እንደማለት ነው። ስለዚህ በየትኛውም የስልጣን ደረጃ ላይ በሚገኝ ወንበር ላይ ለመውጣት ወይም ለመሰየም እርካብ ረግጦ መሄድም እርካብ ረግጦ መሆኑን ልብ ይለዋል ብሎ ይናገራል። እና በዚህ አይነት ሁኔታ ይህንን ሀሳብ እንግዲህ ይቀጥላል። እርካብና መንበር የሚለው ምንድነው? በዚህ በደራሲ አያያዝ አንድ ሰው ተፈናጦና ተቆራጦ የሚወጣበትን መንገድ ነው ማለት ነው። ስለዚህ የእርካብና መንበር እንግዲህ ዋና ሀሳቡ ምንድን ነው? ስልጣን እንዴት ተደርጎ ነው በስርዓት መያያዝ ያለበት? የመንግስት ስልጣን የህዝብ አገልጋይ መሆን ነው እንጂ በህዝብ ላይ ጌትነት አይደለም፣ አለቅነት አይደለም የሚለውን ሀሳብ ነው የሚሞግተው። በአጠቃላይ ይሄ መጽሐፍ። መጽሐፉ እርካብና መንበር በጉዞ በቆይታ መደላድል እንዲሁም በመንሸራተቱ ቁልቁል ዙሪያ ዓለም አቀፍ ተጨባጭ ኢትዮጵያ አተያዮችንና አከራካሪ ፍሬ ጉዳዮችን ከማንሳት ጀምሮ ኃይልና ስልጣንን በመተንተን የዘመናችንን ስጋትና ጥሪ ይዘረዝራል። በዝርዝሩ መነሻ ስጋትና ጥሪን አንጥሮ መጋፈጥ የምንችልበትን እውቀታዊ ስንቅ ለራስ ዜጎች ሊያቀብል ይሞክራል ይላል። በቃ የመጽሐፉ ሀሳብ ይሄ ነው። ያሉትን በሀገር ላይና በዓለም ደረጃ ላይ ያሉትን የስልጣን አያያዞች ይናገርና የሀገራችን ሰዎች ምንድን ነው መረዳት ያለባቸው፣ መሪዎቹም ህብረተሰቡም የሚለውን እሱን ነው የሚሞግተው። መጽሐፉ እንግዲህ በመቅድሙ ላይ እንደተመለከተው ህዝባችን ገዢዎቹ በጫኑበት የመከራ ቀንበር ትከሻው ከመጉበጥ አልፎ፣ ልብ በሉ፣ ይህንን እየጻፈ ያለው ደራሲው ገና corrupted በሆነው የሀገሪቱ አሰራር ላይ ተቀምጦ ነው እና በዛም ላይ የተወሰነ position ላይ ሆኖ ነው የሚጽፈው። በመቅድሙ ላይ እንደተመለከተው ህዝባችን ገዢዎች በጫኑበት የመከራ ቀንበር ትከሻው ከመጉበጥ አልፎ በተነጠቀው የነገ ተስፋ ጫንቃው ደድሮ እንደ ባዶ እግር ንቃቃት ማውጣት የአደባባይ ሚስጥር ነው። ጉዞውም ሁሌም ከድጡ ወደ ማጡ ሲሆን በቀውስ አዙሪት ሲሽከረከር ዘመናት ተቆጥረዋል። ያም ሆኖ ቀስ በቀስ በሂደት እየሰጠመ ካለበት የጨለማ ባህር በመውጣት ብርሃን ማየት ይመኛል። ለዚህም በሸክሙ ላይ ተጨማሪ ሸክም እንዳይጭኑበት ዘወትር ይጸልያል። ህልው የመሆን የሰው ልጅ ትልቅ ሚስጥር ከማይነጥፍ ጽኑ ተስፋ ጋር በመንፈስ ተሰናስኗል፣ intertwined ሆኗል ማለት ነው። አሁንም ወገንን ተስፋን መቼስ ተስፋ መቆነን ነው እንዲል ሎሬት ጸጋዬ ገብረመድኅን፣ እንዳለመታደል ሆኖ ታዲያ ህዝባችን በተለይም ወጣቱ ምኞቱ ቅዠት ሆኖ የተደመመበትን እንጂ ፍሬ ከሚሰጥበት አጋጣሚ ጋር መገናኘት ከራቀው ዘመናት አርፈዋል ይላል። እንግዲህ አንድም touch ያደረገኝ ይህንን መጽሐፍ የምታገኙት ሰዎች ታዩታላችሁ። እንደ ጸሐፊ፣ እንደ ደራሲ የቃላት መረጣው፣ የፊደል መረጣው፣ ያገኘውን ሁሉ ቃሎች አይደለም የሚጠቀመው። የቃላት መረጣውና አሰካኩ አገባቡ በጣም beautiful ነው። በደንብ አድርጎ ነው articulate ያደረገው። የጣሊያኑ የሕግ ሊቅና ፈላስፋ ሊስሮ ታሪክን ስለማወቅ አስፈላጊነት ሲናገር እርሱ ከመወለዱ በፊት ስለነበረው ታሪክ የማያውቅ ማንኛውም ሰው እንደ ሕፃን ይቆጠራል ያለውን በመጥቀስ ታሪክን ማወቃችን፣ ትክክለኛውን የሀገራችንን የኢትዮጵያን ታሪክ ማወቃችን፣ ከዛ በኋላ ደግሞ አሁን ምን እየሆነ እንደሆነ ያለውን ነገር ከስር ከመሰረቱ መረዳት መቻላችን ለብዙ ነገር positive ለሆነ አስተያየት እንድንሰጥ፣ ለብዙ ሚዛናዊ ለሆኑ ፍርዶች እንደሚያስፈልገን ይናገራል። እና ስለ ኢትዮጵያ የሚናገረውን እንደዚህ ይላል። አስከፊውና አሳዛኙ እውነታ ለእኛ ለኢትዮጵያውያን ታሪክ ተደላድሎ ማረፊያ አጸዳችን ከመሆን ይልቅ የሾህ መንገድነቱ የሚልቅ ይመስላል ይላል። እና ታሪክን እንዴት አድርጎ ሰዎች እየነቀፉ እንደሆነ፣ ዛሬ ላይ ያሉ ሰዎች ያለፈው ዘመንን በሚኒሊክ ጊዜ፣ በጃንሆይ ጊዜ እንደዚህ ያለውን ይወቅሳሉ። እንደገና ደግሞ የነሱ ልጆች፣ የኛው ልጆች ማለት ነው፣ ከተወሰነ ዓመት በኋላ የአሁኑን ዘመን ይወቅሳሉ። ስለዚህ ደራሲው ምንድን ነው የሚለው? ትላንትና ላይ ያለውን እየወቀስን ዛሬ ላይ ያለውን ክፉና እሾክ ግን መንቀል እየተሳነን ያለነው። ታሪክ ከታሪክ ተምረን ዛሬ ላይ ቆመን ዛሬን ነው መኖር ያለብን። ትናንትናን የምንኖር ከሆነ ነገ ለእኛ ተስፋችን ሳይሆን ጨለማ ነው የሚሆንብን። ነገ ለእኛ ተስፋ ሳይሆን የበቀል ዘመን ነው የሚሆንብን። ስለዚህ ዛሬን በደንብ እንድንኖረው ከትናንትና ታሪክ ቶሎ ተምረን ዛሬ ላይ ቆመን ግን ዛሬን እንወቃቀስ፣ ዛሬ ላይ ስላለው ነገር እንነጋገር፣ ዛሬ ላይ ስላለው ነገር እንወያይ። መሰራት ካለበትም መስተካከል ካለበትም ዛሬ ላይ ያለውን ችግርና ጉዳይ እንወያይ እንጂ ትናንትና ላይ ያለውን ጉዳይ ዛሬ ላይ solve ለማድረግ አንሞክር እያለ ይናገራል፣ ይሞግታል። ትምህርት እንውሰድበት፣ እንረዳው፣ እንወቀው። ከዛ ባለፈ ግን ትላንትና ላይ ለተፈጠረ ችግር ዛሬ ላይ ህግን፣ ፍትህን ማምጣት ሳይሆን ትላንትና ላይ የተፈጠረውን ችግር ተምረንበት ዛሬ ላይ ተመሳሳይ ነገር እንዳይደገም እናድርግ። ምክንያቱም አንዳንድ ሰዎች ወይም አንዳንድ ቡድኖች፣ ድርጅቶች ይሄንን በማድረግ ሂደት ውስጥ ዛሬ እያመለጣቸው ነው። ስለዚህ ነገ ደግሞ ተነገ ወዲያ ደግሞ የእነሱ ልጆች ሲመጡ ዛሬን ልክ እነሱ ትላንትናን እንደወቀሱት ነገ የሚመጡት ልጆች ደግሞ ዛሬን ይወቅሳሉ እና እንደዚህ እያለ የጨለማ ዘመናችን ይቀጥላል። አንድ ቦታ አቁመን ከዛ እንቀጥል የሚል ሀሳብ ነው ያለው ደራሲው። መግቢያው ላይ ያለ አንድ ሀሳብ ልጨምርና ላብቃ ለዛሬ መግቢያውን ብቻ አይተን። በግሪክ አፈ ታሪክ ውስጥ ቋጥኝ ድንጋይ ከተራራ እግር ስር ወደ ተራራ አናት እድሜ ልኩን እንዲገፋ በአማልክት እንደተፈረደበት ምስኪን ዜጋ እኛም ኢትዮጵያውያን የተጫነብንን የታሪክ ቋጥኝ ስንገፋ ዘመናት ተቆጥረዋል ይላል። አሁን ያልኩትን ሀሳብ ማለት ነው። ትላንትና ላይ ያለውን ወደ ላይ ለመግፋት ስንሞክር እላይ ይደርስና ተንከባሎ ሲወርድ የሚለውን ሀሳብ ነው። ከተራራው እግር ስር ያነሳነውን ቋጥኝ ከተራራው ጫፍ በታላቅ ስቃይ አውጥተን አደረስን ብለን ለአፍታ እንኳን እረፍት አግኝተን ልባችን ሳይሞላ ድንጋዩ ወደ ነበረበት የተራራ እግር ስር ተንከባሎ የኋሊት እየተመለሰ ይሄውም ዘላለም ዓለማችንን ከተራራው ጫፍ ተደላድሎ የማይረጋ እና እፎይታ የማይሰጥ የመከራ ቋጥኝ ስንገፋ አለነው መኖር ከተባለ ብሎ ይናገራል። እንግዲህ ይሄ የኛ ታሪክ ነው። ይህንን ታሪክ ለመቀየር ሁላችን positive የሆነ mind ይዘን፣ ሁላችን መልካም አስተሳሰብ ይዘን፣ በተለይ ደግሞ አሁን ባለንበት ድህረ ስልጣኔ ዘመን ላይ የተሻለ ነገር ለመስራት የምንሞክርበት ሊሆን ይገባል። እንግዲህ ወገኖች ምንድን ነው፣ ይህንን ድራዝ የሚባለውን መጽሐፍ ምናልባት በሁለት ወይም በሶስት ክፍሎች ለመጨረስ እንሞክራለን። እንደዚህ እያለን ሌሎች መጽሐፍቶችንም አብረን እናያለን። መጽሐፉን ማግኘት የምትችሉ ሰዎች እንድትገዙት encourage አረጋችኋለሁኝ። Official ዋጋው 50 ብር እንደሆነ ሰምቻለሁኝ። ምናልባት በታክሲ አካባቢ የሚያዞሩ 75 ብር እያዞሩት እንደነበረ ሰምቻለሁኝ። በቅርብ ጊዜ እስከ 100 ብር ድረስ እንደገባ ሰውየው ካለው ስልጣን ካለው ታዋቂነት አንጻር ይመስለኛል ዋጋው የጨመረው፣ እንደዛ እንደሆነ ሰምቻለሁኝ። ግን still affordable ስለሆነ በኢትዮጵያ ብር 100 ብር እንደዚህ ስለሆነ ካለው ጠቃሚነት አንጻር ወይም ደግሞ ምን እየሆነ ነው ሀገራችን ውስጥ የሚለውን ከማወቅ አንጻር በውጭም ያላችሁ የምትከታተሉ ወገኖች ይህንን ዲራአዝ መጽሐፍን ግዙና አንብቡት። ያነበባችሁትም ካላችሁ አስተያየቶቻችሁን ስጡ። አብረን የምንማማርበት፣ አብረን የምንሄድበት ነው። ይሄ መጽሐፍ ሰው ነው፣ somebody ነው የጻፈው፣ የእኔ መጽሐፍ አይደለም። እውቀቱም ውስጡም ያለው በእኔ እይታ፣ በእኔ አተያይ ብቻ ነው እዚህ ጋር critique የማደርገው። ወደፊት ብንችል ሁላችን ገብተን አንድ ላይ እየተወያየን እንደ ፓናል የምናደርግበትን ነገር ነው የማስበው የምናዘጋጀው። ለአሁን ግን ይህንን የኔን አተያይ የተሳሳተ ነገር የተዛነፈ ካለው በዚህ ደግሞ ቢታይ የምትሉት፣ ያላየሁት አተያይ ካለ ደግሞ እሱንም ብትጠቁሙ፣ አብረን ብንማማርበት፣ እንደዚህ አይነት matured የሆነ community build ብናደርግ ለብዙ ለተሻለ ስራ ራሳችንን እናነሳሳለን ብዬ አስባለሁኝ። በሚቀጥሉት ዘመናቶቻችን በተለይ በአማርኛ እንደገና ደግሞ አንዳንድ አልፎ አልፎ በእንግሊዝኛ የተጻፉ እንደዚህ ለወገን የሚጠቅሙ ለሁሉም common የሆኑ መጽሐፍቶችን እያነሳን እንወያያለን። ለዛሬ እዚህ ላይ ይበቃናል። ምናልባት የምታገኙት መጽሐፉን አንብቡት፣ ዲራአዝን። መልካም ንባብ። ሰላም ሰንብቱ።